ተረጋግተህ አውራ። አልቆልሃል። አንተ ምንም ማታመጣ ሰው ነህ። ስለዚህ ይህንን ሽጉጥ
አሁን ምንም ይሁን ምንም ቤቴ ውስጥ መታችኋል፣ እደፋችኋለሁ። ከቤቴ ውጡ።
እኛም ታጥቀናል፣ እኛም ታጥቀናል። ተይዘን
ተው፣ ተው፣
ነግሬያችኋለሁ።
ተው።
ነግሬያችኋለሁ።
ቀበቶ ልንገርህ፣ ተከበህ ነው ያለው። ሽጉጡን ብትጥለው ነው የሚሻለው። እጅህን ስጥ።
እጅህን ብትሰጥ ይሻላል።
ሽጉጡንም አልሰጥም፣ እጄንም አልሰጥም።
አብቅቶልሃል።
ነግሬያችኋለሁ። እኔ
አብቅቶልሃል ዮሴፍ። ወንጀልን እንዳለ እናውቃለን። የህግ አካላትም ያውቃሉ። ዮሴፍ
ነግሬያችኋለሁ። እንዳልደፋ አንተንም ተዘጋጅ።
ከዚህ በላይ ወንጀል
ተዘጋ።
ወንጀል ባትሰራ ይሻላል። ዮሴፍ ስነ ስርዓት ያለው ወንድሜ የት ነው ያለው? አንድ ነገር ብቻ ነው ከአንተ የምፈልገው።
የት ነው ያለሁት? እኔ የት ነው ያለሁት?
የት ነው ያለው ወንድሜ? እሱን ብቻ ንገረኝ። አሁን ከአንተ የምፈልገው አንድ ነገር ነው ዮሴፍ። ከዚህ በኋላ ከአንተ ምንም አይነት ውሸት አልፈልግም። አንድ ነገር ብቻ ነው የምፈልገው። ወንድሜ የት ነው ያለው? እሱን ብቻ ንገረኝ።
ምንም የምነግርህ ነገር የለም። ምንም የማውቀው ጉዳይ የለኝም። ቤቴ ውስጥ የመጣችሁት ቆይ ምን ልታደርጉኝ ነው? ከዛ ከሚስቴ ጋር ተጣልቼ የመጣሁኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ ዛሬ የእውነት እኔ እንጃ ቃል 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 ራሱ ያጥረኛል። ዮሴፍ የሚሰራው ስራ የእውነት እያያችሁ ነው። ብቻ ቃል የለኝም። የእውነት ከወንድ ወንድ ነህ አንተን የወለደች እናት መንታ ትውለድ ብያለሁ። የእውነት ነው የምላችሁ። እንደ ዛሬ እኔ እንጃ በስመ አብ ሰው ሽጉጥ እንኳን ያክል አውጥተውባቸው እንኳን ህይወታቸውን ምንም ሳሳስባቸው ለዚህ ለጓደኛቸው የሚከፍሉት ትልቅ መስዋዕት የእውነት ቃል ራሱ ያጥረዋል እሱን ለማመስገን ማለት ነው። ከጀግና ጀግና በላይ ስም የሚወጣ ቢሆን የእውነት እስኪ ስም አውጡለት ለዚህ ነብር። እኔ እንጃ ስም ራሱ ያጥረዋል ነው የምላችሁ። በቃ ትችላለህ። አብረውት ላሉት ልጆች ሁሉ በጣም እኔ እንጃ የእውነት አንዳንድ ጊዜ ህይወታችን ያሳስበናል። አይደለም ሽጉጥ ያክል ተጠግኖ ምንድነው ከእንትን ብሎብን ይቅርና እንዲሁም እንኳን ጥርጣሬ ነገር ካለ ለመግባት እዛ ቤት ደፍሮ እንትኑም ድፍረቱም አይኖረንም። ይሄ ጀግና ግን አስቡት እስኪ ሰተት ብሎ ያለ ምንም ምንም የራሱ ህይወት ሳያሳስበው እሱ ብቻ ሳይሆን አብረውት ያሉት ልጆች ራሱ የእውነት መመስገን አለባቸው። የሰሩት ስራ በጣም እኔ እንጃ ትችላላችሁ፣ መብርሃንን ነው የምላችሁ። በጣም ጎበዝ እኔ እንጃ። ኧረ በስመ አብ። እንግዲህ ጓደኛው ያው ተገኝቷል። አብሮት እየጠፋው የነበረው ሹፌሩ እንግዲህ ደግሞ እግዚአብሔር ካለ እንግዲህ ዮሴፍ ዋና እንትኑ ዮሴፍ ስለሆነ እሱ ከተያዘ የነስር ዓይን የማይገኝበት እንትን የለም ማለት ነው። አሁን እድሉ እየተቃረበ እየተቃረበ ነው እሱን ለማግኘት እንግዲህ ከእግዚአብሔር ጋር። ስለዚህ ሰዓት ሁሉ እዚች ጋር ድረስ ያላደረሰን እግዚአብሔር ይመስገን እላለሁ። ሁልጊዜም የእውነት የሰው ልጅ አንዳንድ ጊዜ ከጠፋ በኋላ ሞተ ወይ እንዲሆነ ምናምን ብለን እናስባለን፣ ግን እግዚአብሔር ይመስገን ማለት ነው ስለ ሁሉም ነገር እስካለ ድረስ እግዚአብሔር ይመስገን። አሁንም ነገም ደግሞ እንግዲህ ከአሁን በሚቀጥለው የሚያመጡልን ቪዲዮ ምን ባላት እሱን ይዘውት ይመጣሉ። ዮሴ ማን ነው የነስር ዓይንን ብዬ አስባለሁ። ምክንያቱም በእጅ ተይዟል ዮሴፍ። ዮሴፍ ነው ዋና እንትኑ። እሱ ከተያዘ በኋላ የነስር ዓይን የማይያዝበት እንትን የለም ማለት ነው። አንዳንዴ ሰው የዘራውን ነው የሚያጭደው የሚባለው ትክክል ነው። አሁን ይሄ ሰው ለገንዘብ ብሎ የሰውን ሕይወት እንደዚህ ምስቅልቅልቅል እያደረገ እሱ በሰላም የሚኖር መስሎት ከሆነ ተሳስቷል። የእውነት ሁሉም ምንድን ነው የዘራውን ነው የሚያጭደው እና መልካም ነገር ሲሰራ መልካም ነገር ያገኛል። በመጥፎ ከመጣ ደግሞ ከመጥፎ ይልቅ እሱ ካረገው ይልቅ እጥፍ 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 አድርጎ ነው ሰው እሱን እንትን የሚለው እና የሰው ልጅ የዘራውን ነው የሚያጭደው የሚባለው በትክክል አሁን ላይ ለዮሴፍ እንግዲህ ምን አይነት ችግር ውስጥ እንደገባ አላውቅም። ከዮሴፍ ጀርባ ራሱ ሰው አለ። እሱ እንደሚለው ከሆነ እንግዲህ ዮሴፍ የሚባለው ጉደኛ እንደሚለው ከሆነ ከሱ ጀርባም ሌላ ሰው እንዳለ እየተናገረ ነው ያለው። ያው እንግዲህ እሱም ለራሳችሁ ህይወታችሁ ፍሩ እያለ እነሱን ለማስፈራራት ምናምን ይሞክራል። ግን እነሱ የሚፈሩ ሰዎች አይደሉም። የእውነት ዮሴፍ በጣም ጎበዝ ልጅ ነው። ዮሴፍም ከአብሮትም ያሉትም ከእግዚአብሔር ጋር እንግዲህ እየታገሉ ነው። እሱም በዚህ አቋሙ እሱን ሳያገኝ የሚቆምም ሰው አይደለም። ስለዚህ መፍራት ያለበት ራሱ ዮሴፍ ነው ማለት ነው። ፍራ ፍራ ፍራ፣ መፍራት አለብህ ለራስህ ለህይወትህ ምናምን ይላል እነሱን ለማስፈራራት። ግን መፍራት ያለበት እሱ ነው። ወንጀለኛ እሱ ነው። እነሱ ምንም አይነት ወንጀል የለባቸውም፣ ንጹህ ሰዎች ናቸው። የነስር አይንም ምንም አይነት እንትን የለበትም። ብዙ ጊዜ ለሰዎች ብዙ ንብረት ብዙ እንትን እንግዲህ የነስር አይን ተከታታዮች ታውቁታላችሁ። የነስር አይን ምን አይነት ስራ እንደሚሰራ ምን አይነት ወንጀለኞችን እንደሚያጋልጽ ሁላችሁም ታውቁታላችሁ። እና አንዳንድ ጊዜ ሰዎች መልካም ነገር ስትሰሩ አይወዱም ታውቃላችሁ። ሁልጊዜ መጥፎ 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 ነገር ነው የሚያስቡባችሁ እና እንደውም መፍራት ያለበት እሱ ነው ብዬ ነው የማስበው። ምክንያቱም እስካሁን ድረስ እንግዲህ ከጠፋ ስንት ቀን ሆነው አስቡት። ይሄን ያክል ቀናት አንድ ቤት ውስጥ እጁን በሰንሰለት አስሮ ምንም ምን እንደሚያደርገው ከፈጣሪ ውጭ ምንም የሚያውቀው ነገር ሰው የለም። ስለዚህ መቀጣት ያለበት ራሱ ዮሴፍ እና ከዮሴፍ ጀርባ ያሉት ሰዎች ናቸው። ያው ሀገራችን ላይ አሁን ላይ ትንሽ ችግር አለ። ብር ያለው ሰው በብሩ ይወጣል። ወንጀለኛ ቢሰራ ምንም ቢሰራ ብር ካለሽ ትወጫለሽ፣ ምንም የሚይዝሽ ነገር የለም። የመንግስት ስልጣን የሆነ ብቻ የተነካካ ነገር ካለ ብዙ ጊዜ ያው ብዙም እንትን አይልም፣ ላንገላቱት ይችላሉ። ግን ዋናው የነስር አይን መገኘቱ ነው የሚፈለገው። እሱ የራሱ ጉዳይ ነው ማለት ነው። So አሁን ደግሞ እንደው እኔ ግን ይሄን ስራ ማቆም ቢያቆም ደስ ይለኛል፣ ይሄ ልጅ ማለት ነው። የእውነት በራሱ እንትን መምጣት ይችላል። የራሱን እንደ ማንኛውም YouTuber እኮ prank ምንም እየሰራ እንትን ማለት ገንዘብ ማግኘት ይችላል። ግን ለሰዎች ብሎ ራሱን አሳልፎ ባይሰጥ ጥሩ ነው። ግን እሱ ከዚህ ስራ የሚወጣ የሚመስል አይመስለኝም። ሁልጊዜ ለሰዎች ለተበደሉት ጎን እቆማለሁ ብሎ ለራሱም ቃል ገብቷል። አሁን እንግዲህ ራስን እየጎዳ ግን እኔ አልመክርም። ከራስ በላይ ነፋስ ይላል። እኔ እየተጎዳው ሰዎችን እንትን ማለት አልፈልግም። የእውነት እንዴ ለእኔስ ማን አለኝ ትያለሽ? እና ከባድ ነው ብቻ አንዳንድ ጊዜ ጥሩ ነገር ስትሰሩ የሚገጥማችሁ መጥፎ መጥፎ ነገር ነው። እኔ በጣም የገረመኝ ነገር ደግሞ ምንድን ነው ካላችሁ አብሮት የነበረው ልጅ ሽጉጡን እንዴት አድርጎ እንዳስጣለው ዝም ብላችሁ ቪዲዮን ካያችሁ ማለት ነው። በጣም እኔ እንጃ የእውነት ኧረ በስመ አብ። አንዳንድ ጊዜ እኮ ለራስሽ ትፈሪያለሽ። እነሱ ግን ምንም ነገር እንትን ሳይላቸው ሳይገዳቸው ሂደው ሲይዙት ምናምን ሲታገሉት እንደዚያ የእውነት ይህንንማ ይህን ቪዲዮ መቼም ሲወጣ የነስር አይን ያየዋል። እንግዲህ ምን ያክል ጓደኛ ጋር አብሮት እንዳሉት ምን አይነት ጀግና ጀግና ወንድሞች እንዳሉት ሲያዩ ደስ ይለዋል ማለት ነው። ብቻ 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 እሱ ይገኝ። ሁላችሁ ጸሎት አድርጉ። ሁላችሁ ደግሞም ይገኛል፣ የእውነት ይገኛል ታያላችሁ። በዚህ በቀጣይ ቪዲዮ የሚለቁት እሱን ነው። ምክንያቱም ዮሴፍ ዋናው ዮሴፍ ስለሆነ ሳይወድ በግዱ ሲቀጠቅጡት የት እንዳለ ሄዶ የማሳየቱ አይቀርም ማለት ነው። ስለዚህ ሰው የዘራውን ነው የሚያጭደው ማለት እሱ ደግ አድርገዋል። ስለመቱት እንደዛ ስላሉት ደግ አድርገዋል። እሱ የሰውን ስቃይ እያሰቃየ ነበር። እሱ ማን ስለሆነ ነው? እሱ አንዳንድ ገገማ ደደብ የሆኑ ሰዎች አስተሳሰባቸው እንደ እንትን የሚያስቡ ሰዎች አሉ። ልባቸው የተደፈነ ሰዎች በብር በተለይ ብር ያላቸው በተለይ የሆነ ዝና በተለይ የእንትን ነገር ስልጣን ምናምን ያላቸው ሰዎች ጭንቅላታቸው በብር ብቻ ነው የተመረዘ። ለሰዎች ምንም አይነት እንትን የላቸውም እና ሰው ያለውን ነገር እግዚአብሔር ይመስገን ብሎ መብላት ሲገባው ካለው ነገር የሌላ ሰው ንብረት ወስዳለሁ ብሎ እንደዚህ ሲታገል የራሱን ሌላ ሌላ ችግር ይዞ መጣ። አያችሁ፣ ያላችሁ ነገር እግዚአብሔር ይመስገን ማለት ጥሩ ነገር ነው። ከእግዚአብሔር በላይ ከማመስገን በላይ ምን ምን አለ? አሁን ይሄ ሌባ የባለፈው አልበቃው ብሎ ገና አሁን በዚህ እንትን መጥቶ ሌላ ሌላ ጣጣ ሲያበዛ የራሱን ችግር ይዞ መጣ ማለት ነው። ሰው የዚህ ነገር እኔ እንጃ ብቻ መጨረሻውን እግዚአብሔር ያሳምረው። በቀጣይ እንግዲህ የነስር አይን ይዘውልን እንደሚመጡ 100% ነው የምነግራችሁ። አንድ ባንድ እየተገኙ ነው። አንድ ባንድ እያሳደዷቸው ነው። በጣም ጎበዝ ዮሴፍን የወለደች ከእሱ ጋር አብረውት ያሉት ጀግናዎች የወለደች እናት የእውነት ኧረ በስመ አብ ቃል የለኝም። በጣም ጎበዝ ናችሁ፣ ትችላላችሁ። በቃ የጀግና ጀግና አርበኞች ናችሁ የእውነት። ምን አለበት ሁሉም ሰው ለእንትን እንደዚህ ቢቆም፣ ለተበዳይ ሁሉም ሰው እንደዚህ የሚቆም ቢሆን እኮ የት በደረስን ኖሮ። ሁሉም ችግርተኛ ሁሉም በደልተኛ ባይሆን ለተቸገረ ሁላችንም ብንቆም ይሄን ያክል ስቃይም ባልደረሰብን ኑሮ ማለት ነው። ለማንኛውም ውዶች የዛሬው ቪዲዮ ይሄን ይመስላል። ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ለምታበረታቱኝ እህት ወንድሞቼ ከልብ ከልብ ነው የማመሰግነው። ሰላም እና ፍቅር ተመኘሁላችሁ። ለሀገራችን ኢትዮጵያን ሰላም። መጪው የገና በዓል ነው። መልካም ገና እላችኋለሁ። ያው አንድ ሳምንት አለው ግን መልካም ገና እላችኋለሁ። በስደት ዓለም ያላችሁ እህት ወንድሞቼ ሰላማችሁ ብዙ ትትርፍ ይበልልኝ። ኢትዮጵያ ሀገራችንን ሰላም፣ ፍቅር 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 ያምጣልን። እዚህ የመጣብን አጋንንት ኢትዮጵያ ውስጥ አልወጣ ያለውን እግዚአብሔር ያውጣልን፣ እግዚአብሔር ይቀጽጽልን እላችኋለሁ። ወዳችኋለሁ። ስትገቡ ሁላችሁም like እና share subscribe ማድረጋችሁን እንዳትረሱ። ለምታበረታቱ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩን።